በተለያዩ ጊዜያት የሚስተዋለውን የጸጥታ ችግር ለመቅረፍና ዘላቂ ሰላምን ለማስፈን መንግስት የተለያዩ ጥረቶችን እያደረገ እንደሚገኝ ይነገራል። በአማራ ክልልም የተለያዩ አካባቢዎች አልፎ አልፎ የሚታየውን የጸጥታ ስጋት እልባት ለመስጠት ከመንግስት ጎን በመቆም እንደሚታገሉ ሚሊሻዎች ይናገራሉ። በክልሉ ዋግኽምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች የህዝብን ዘላቂ ሰላም ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን የገለጹት፣ በብሔረሰብ አስተዳደሩ የሚገኙ ወረዳዎች ያለውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግ ከመንግስት የጸጥታ ጥምር ኃይል ጋር በመሆን ጠባጫሪዎችን ስርዓት በማስያዝ የበኩላቸውን እየተወጡ መሆናቸውንም በመጥቀስ፣
አገራችን ማንም አያንም አይደፍረም ብለን በሰኔ ነው የወጣ ነው።
የዛሬ ወር ባይገርማችሁ ወርደን እስከ ተከዜ ድረስ አባርን በለስ አሻግረን ነው መተን። እዛ በኋላ ይህን ሌባ ይህን ዱርዬ አሁንም ቢሆን መተባበር ያስፈልገዋል። ዱርዬን ደግሞ አሁን ትንሽ ቀን ቀርቶናል። መንግስቱ ካዘዘና አንድ ቀን አናውለውም። አሁን
በአምደ ወርቅ ከተማ አስተዳደር የሚሊሻ ጽሕፈት ቤት የሚሊሻ ስምሪት ባለሙያ አስር አለቃ መኩሪያ በበኩላቸውም ከአገር መከላከያ ጥምር ጦር ጋር በመሆን ሚሊሻው በከፈለው መስዋዕትነት ከተማ አስተዳደሩ ሙሉ በሙሉ ሰላም መሆኑን ገልጸዋል። በወረዳው ዘላቂ ሰላም እንዲመጣና እንዲረጋገጥ ለማድረግም አስፈላጊው ስራ እየተሰራ መሆኑንም ተናግረዋል።
የሰላም ጭላንጭል አለ አሁን በከተማችን በተጨባጭ ማለት ነው። የሰላም ጭላንጭል የመጣው ያው በዚህ አሁን ባልኩት የጥምር ኃይላችን ውጤት ማለት ነው። እንግዲህ ቀጣይ ሰላም ዘላቂ ሰላም ለማረጋገጥ እንደተባለው ያው ይህን ኃይል አጥብቆና አተኩሮ መያዝ ነው። በስንቅም በትጥቅም የተሻለ ውጤታችን ይሄ የተመዘገበውን አሁን እያገኘን ያለውን ጭላንጭል የበለጠ አድምቆና አሙቆ ለመሄድ ያው የሚሰሩ ስራዎች ይጠበቁብናል ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ ኮሚሽነር አበበ ተክሌ የሚሊሻ አባላት ከጥምር ጦሩ ጋር በመሆን መስዋዕትነት በመክፈል የህዝቡ ዘላቂ ሰላም እንዲመጣ ትልቅ አስተዋጽኦ ማድረጉን ተናግረዋል።
እንደሚታወቀው ዋግ ላይ ለተደጋጋሚ ጦርነት ያጠቃው ነው። በተደጋጋሚ መሰረተ ልማት እጥረት ያለበት ነው። የተደጋጋሚ እኛ ተጨማሪ መሆን የለብንም የሚል አስተሳሰብ ይዘው እንዲመለሱ መሆን አለባቸው። ስለዚህ ሰላም ለማምጣት የጸጥታ ኃይሉ፣ የህብረተሰቡ፣ የአመራሩን ቁርጠኝነት ያስፈልጋል። አሁን አጠናክረን የበለጠ ስራውን ለወደፊት ማስቀጠል መቻል አለብን።
በክልሉ ዘላቂ ሰላምን ለማስፈንና ለማጽናት በየትኛውም ወቅትና ጊዜ ህግ የማስከበር ስራው ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ወንድማገኝ ኃይሉ ነኝ፣ ባህር ዳር።